በጣም ደስ የሚለው እንግዲህ የሀዲያ አባቶችና እናቶች ያው በጣም ደስ የሚል ስጦታም ሰጥቶናል።
አባቴን የሚመስል ውሃ ወጣ ብዬ ነው ተደስቻለሁ። ምክንያቱም አባቴን ነው የሚመስለው፣ ቤት ሰራ አባት አለ።
ውጭ ሀገር ያሉ ወንድሞች አሉ። ለዚህ ትልቁን ድርሻ የወሰዱ ወንድሞች እህቶች አሉ። የኛው ልጆች።
አብደላህ እብኑ ጀማል እብን ሁሴን የሚባል ሰውዬ ይህንን በፎንቆ ከተማ ውስጥ ኡመቴ ኡመቴ መስጂድ ውስጥ የውሃ ችግር አለ ብለው ይህን ችግር ለመቅረፍ ብዙ ወጪ አውጥተው ይህን ውሃ ዛሬ እንዲመረቅ ሰበብ ሆነዋል።
ከሲዳማ ቀጥሎ የተጠቃ በሌላ አክፍሮት ሀገር ሀዲያ ብዬ ነው የሚወስደው እንዲያየሁት ማለት ነው።
ይህንን ማህበረሰብ ወደ ነባሩ ወደ ቀደመው ታሪኩ ለመመለስ ሁላችንም መረባረብ እንደ ሙስሊም ማለት ነው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። እንግዲህ ይህንን መልእክት የሚሰሙ ውድ ወንድሞችና እህቶች በያላችሁበት ሁሉ አላህ ይባርካችሁ። እንግዲህ ዛሬ የተገኘ ነው በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሊሙ ወረዳ በአነበሌሳ ቀበሌ ማህበር ውስጥ ነው። በመስጅድ ሰላም አጠገብ ነው ያለ ነው።
ስሜ ሙሰማ ከማል አህመድ ይባላል። በማዕከላዊ ኢትዮጵያ በሀዲያ ዞን አንሌሞ ወረዳ ላይ ፎንቆ ከተማ አስተዳደር ከተማ ኡመቴ ኡመቴ መስጂድ ግቢ ውስጥ ነው የምንገኘው።
አይዋ።
አሁን ይህንን መልእክት የሚሰሙ ሚዲያ አለ፣ ውጭ ሀገር ያሉ ወንድሞች አሉ። ለዚህ ትልቁን ድርሻ የወሰዱ ወንድሞች እህቶች አሉ። የኛው ልጆች፣ እኛው የምናውቃቸው ልጆች እና ለሁላችንም የሚሆን ምክር ምንድን ነው? አላህ ይመክረናል። አላህ ጀለ ጀላሉሁ ይመክረናል። ወማ ቱቀዲሙ ሊአንፉሲኩም፣ ለነፍሳችሁ አስቀድማችሁ ምሰሩት፣ ምን ኸይርን፣ ከኸይር ስራ። አያችሁ፣ ከኸይር ስራ ለነፍሳችሁ ዛሬ በህይወት እያላችሁ ሰትሞቱ በፊት አስቀድማችሁ የሚሰሩትን መልካም ስራ ሁሉ ተጅዱሁ ኢንደላሂ ወኸይረን ወአዕዘመ አጅራ፣ አላህ ዘንድ ነገ የቂያማ ቀን የተሻለና ደረጃውም ከፍ ያለ ሆኖ አላህ ዘንድ እጥፍ ድርብ ሆኖ ታገኙታላችሁ። የተገኘንበት ዋናው ምክንያት ያው ቅድም በደንብ ተገልጿል። እዚህ ጋር የንጹህ መጠጥ ውሃ አሰርተን ውጭ ላይ ያሉ ወንድሞች እህቶች በሰጡን ድጋፍ መሰረት፣ እነሱ በሰጡን ድጋፍና እርዳታ መሰረት እኛ ደግሞ አደራ ተቀብለን ይህም ቦታ እዚህ መጥተን እንግዲህ በ25 2 ማነው 07 2017 ላይ አስጀመረን ፕሮጀክቱን። ዛሬ ደግሞ በ24 8ኛ ወር 2017 ላይ አጠናቀን ዛሬ አስመርቀን ጨርሰናል ማለት ነው።
ዛሬ ያለነው ያው ሀዲያ ዞን ውስጥ ነው የምንገኘው። ደቡብ ማዕከላዊ ኢትዮጵያ ውስጥ ነው የምንገኘው። የመጣንበት ጉዳይ እዚህ ወረዳ ላይ ይሄ ውሃ ሁለት ውሃ ነው በኡስታዝ ረሻድና ኡስታዝ ሸምሱ እንዲሁም ወንድማችን አንዋር አማካይነት እዚህ ወረዳ ላይ ውሃ እንዲሰራ በተጠየቅነው መሰረት ወደፊት ይሄ ውሃ ለ200 አባወራ ችግር ይፈታል ማለት እንላለን። ለምክንያቱም በችግሩ አንጻር ነው። ህጉ ግን የሚፈቅደው እስከ 20 ቤት፣ 20 ቤት ማለት አንድ ቤት ውስጥ 20 አባወራ ማለት ነው። ይሄ ውሃ ግን ጥንቃቄ ያስፈልጋል። አሁን የምንለው ይኸው ከዚህ ናቁሙና እዚህ ጋር ቁም። ከኡስታዝ ሸምሲና ኡስታዝ ረሻድ ውሃውን ተረክበው ኑ ስጣቸው፣ ስጣቸው፣ አስረክቧቸው። አማናውን ተረክበሃል። ይታጠራል፣ ይታጠራል። ይሄ ነገር ትንሽ ነገር ነው፣ ይበላሻል። በጣም በአግባቡ የእኛን አማና እኛም ለእነሱ ሰጥተናል፣ እነሱም ለእናንተ እየሰጡ ነው። አማናውን ተሸክመሃል።
ተሸክሜያለሁ።
አላሁ አክበር፣ አላሁ አክበር። ከዚህ የሚለው ነገር የለም። ያው ቀሪውን ሌላ ውሃ ምርቃት ስላለን የቀረው እዛ ብናወራ ይሻላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ ሁለተኛው ፕሮጀክት ነው። ዛሬ ካስመረቅናቸው ፕሮጀክቶች አንዱ ማነው ሁለተኛው ነው ማለት ነው። አንደኛውን ጠዋት እዛ ማነው አነበሌሳ ላይ አስመርቀናል። አሁን የምናስመርቀው ሁለተኛውን ፕሮጀክት ነው ማለት ነው።
እና የተሰባሰብንበት ዋናው ምክንያት ይህ እዚህ ጋር የተቆፈረው የብዕር ውሃ ማለት ነው። ተቆፍሮ ጀማል አብዱላህ ጀማል ያስቆፈረው የጉድጓድ ውሃ ምርቃት ላይ የተሰባሰብ ነው።
ያው ይህን ወቅፍ ያደረጉ ሙሉውን ወጪ የቻሉ ሰውዬው ኸይር ጀዛውን አላህ ይክፈላቸውና አብደላህ እብኑ ጀማል እብን ሁሴን የሚባል ሰውዬ ይህንን በፎንቅ ከተማ ውስጥ ኡመቴ ኡመቴ መስጂድ ውስጥ የውሃ ችግር አለ ብለው ይህን ችግር ለመቅረፍ ብዙ ወጪውን አውጥተው ይህን ውሃ ዛሬ እንዲመረቅ ሰበብ ሆነዋል። በዚሁም ልክ ደግሞ ይሄ ሰውዬ የአካባቢው ማህበረሰብ በእርግጥ በውሃ ችግር አካባቢ ላይ መስጂድ ላይ ውሃ እንደሚያስፈልግ እንደሚያስቸግር ያውቃሉ ብዬ ነው የሚገምተው እንደራሴ ማለት ነው። ስለዚህ ይህ ሰውዬ ግን ኸይር ጀዛቸውን አላህ ይክፈላቸውና ይህን ውሃ ዛሬ ሙሉ ወጪ ችለው አይረት አላህ ኸይር ጀዛቸውን ይክፈላቸው ነው የሚለው።
ለአኼራም ለዱንያም አላህ ያደርግላት። አዎ እንግዲህ ደግሞ ከዚህም የተሻለውን ደግሞ እንደሚያደርገው አላህ ያድርገው። ጀዛውን በአኼራም በዱንያም አላህ ይክፈለው። እንግዲህ አላህ ለጀነት ስንቅ የሚሆነው ነገር አላህ ያድርግላት።
ተክቢር። አዎ ይህ የሀዲያ ባህል ነው። በባህሉ መሰረት ያው ወጪታ ተብሎ የሚሰጠው ለእንግዶች ነው።
በጣም የሚገርማችሁ እንግዲህ የህዝቡ ስሜት በጣም የደመቀና በጣም የፈነደቀ ማለት ይቻላል። ትልቅ ያኔ ስሜት ያለው ደስታ ያለው ሴቶች እናቶቻችን እህቶቻችን እንግዲህ በእልልታ በፈገግታ በድምቀት ነው ይህን ፕሮግራም ያካሄዱት። ያው አይታችኋል፣ ምናልባት ቪዲዮውን ታያላችሁ። ወንዶችም ዱዓ፣ ሁሉ ነገሩ ወጣቱ፣ ሴቱ፣ የአካባቢ ማህበረሰብ እንደ ተአምር ነው የሆነበት። ተአምር በቃ የተሰራለት ነው የሆነው። ምክንያቱም እንዲህ አይነት ነገር እስከ ዛሬ ድረስ አላየም። እንግዲህ ሌሊት ተነስቶ ውሃ ፍለጋ ከጅብ ጋር እየተጋፉ ብዙ ችግሮችን እየተጋፈጡ ያሉ ወገኖች ህዝቦች ስለሆኑ ወንድሞቻችን፣ እህቶቻችን፣ ወገኖቻችን ስለሆኑ ዛሬ እችን አነስተኛ የሆነች ያኔ የውሃ የንጹህ ውሃ አቅርቦት ስለተሰራላቸው ሰፊ የሆነ ያኔ ደስታና ሰፊ የሆነ ሙቀት በቃ ደስታ የደስታ ብዛት አይተናል፣ አስተውለናል። ይሄ ደግሞ ማሻአላህ አላህ የሚደሰትበት ስራ ቢኖር ይሄ ነው። ምክንያቱም ለሰዎች ውሃ ሰጥተህ ሲደሰቱ ህይወት ሰጠህ ማለት ነው። እና ስለዚህ በዚህ ደረጃ የሚያስደስት ስለሆነ ለቀጣዩም ደግሞ በተለያዩ ቦታዎች ሀዲያ ውስጥ እንዲህ አይነት የተቸገሩ ውሃን የሚናፍቁ እንዲህ አይነት ደስታ የጠማቸው ውሃ የጠማቸው ወገኖቻችን ስላሉ ሁላችንም በዚህ አጋጣሚ እንረባረብ የሚል ጥሪዬን አስተላልፋለሁ።
ያው ካሁንም በፊት የምንጠቀመው የነበረ ያው ትንሽ ቀለል ያለች ትንሽ የጉድጓድና ያው በጋሪ እያመጣን እና ገዝተንም አንዳንድ ጊዜ ቧንቧ የሚቆራጥ ቧንቧ አለ። ያው ከቧንቧም አንዳንድ ጊዜ ካገኘን ነው የምንጠቀመው። በጋ ጊዜ ደግሞ በጣም የምንቸገረው ያው ዘንድሮን ስንገዛን ረመዳን ሙሉ ውሃ ሲገዛ ነው ያሳለፍነው። እንደዛ በጋ ረዘም በሚል ጊዜ የውሃ እጥረት ይገጥማል እና ጀማ በጣም ሲበዛ ደግሞ የውሃ እጥረት ይገጥመናል። በሱ እንቸገራለን። አልሐምዱሊላህ ካሁን በኋላ ባለው ጊዜ በአላህ ፍቃድ ከአላህ በኋላ ያው ይሄኛውን ጉድጓዱ ስለተቆፈረልን ያው ያግዘናል ብዬ ተስፋ አደርጋለሁ ማለት ነው።
እኛም አማናውን ተቀብለን ይኸው ዛሬ ለህብረተሰብ እየተረከበ ይገኛል። ጀዛችሁን አላህ ይክፈላችሁ።
ስለዚህ አላህ እናመሰግናለን። እናንተንም ውጭ ያላችሁ ቅድም መድረኩ ላይ በጣም በሰፊው ምናልባት አይታችኋል። ሰፊ የሆነ ፍላጎት አለ፣ ሀዲያ ውስጥ ሰፊ የሆነ ክፍተት አለ። ማህበረሰቡ ብዙ የሚፈልጋቸው ነገሮች አሉ። በተለይ የውሃ ችግር በጣም ሰፊ ነው። ሰፊ የውሃ ችግር ስላለ ለማህበረሰቡ እንድረስለት ነው የምንለው። መድረስ አለብን። ዋናው ትልቁ ሰደቃ ደግሞ እንደተባለው በሀዲስም እንደተጠቀሰው ሁላችንም እንደምናውቀው ውሃ ነው። ውሃ ማለት እንግዲህ ህይወት ነው። ህይወት ስለሆነ የውሃን ችግር መፍታት ይጠበቅብናል። ተረባርበን አንድነትን ፈጥረን ከተጋገዝን ብዙ የወገኖቻችን የማህበረሰባችንን ችግር መፍታት እንችላለን ብዬ አስባለሁ። ሁላችሁም ደግሞ ለምታደርጉት ትብብር እንግዲህ አላህ ጀዛችሁን ይክፈላችሁ፣ በጀነት አላህ ይመንዳችሁ።
የኛ መስጂድ ያው ኡመቴ ኡመቴ መስጂድ ይባላል። ያው በማዕከላዊ ኢትዮጵያ ፎንቆ ከተማ አስተዳደር ላይ ነው የሚገኘው እና የጀማው ብዛት ያው ጀማ በጣም ነው ያለው እና በመጠኑ ይቀራልም እና ይሰገዳልም። ያው መስጂዱ ግን ያለው ያው በዚህ በሚታየው መልክ ቆርቆሮ በቆርቆሮ ተሰርተው ግን እኛ ይህ መስጂድ በግንብ ተሰርቶ በህንጻ ተሰርቶ መድረሳና እና ሂፍዝ ማዕከል ራሱ ቢሰራልን ያው እንፈልጋለን የሀዲያን አክፍሮትን ለመከላከል ማለት ነው። ያው እውቀት ስለሚያስፈልግ ያው ዋናው አክፍሮት የምንከላከለው በማስተማር ነውና የማስተማር መድረሳና የኡስታዞች እገዛ ያው ያስፈልገናል በእኛ ተጨማሪ ማለት ነው።
ያው ብዙ ሰዎች እውነት ነው ኪሳቸው ሙሉ ሆኖ ለእንደዚህ ለመልካም የማያወጡ ብዙ ሰዎች አሉ። ለእነኚህ ሰዎች ማስተላለፈው መልእክት ምናልባት ያው አላህ በቁርአንም ነቢያችን ሰለላሁ ዐለይሂ ወሰለም እንዳስተላልፉልን ከሆነ አንድ ሰው ከሰጠ በኋላ የሰጠውን ነገር ነው እንዳስቀመጠ ለራሱ የተጠቀመውን እንዳለቀ። አሁን ብዙውን ጊዜ ሰዎች እኛ የምንረዳው እንዴት ነው፣ የሰጠነውን ሰደቃ ያደረግነው ነገር የሆነ እንዳወጣነው ነገር አድርገን የምንቆጥረው፣ የተጠቀምነው ግን ራሴ የተጠቀምኩት አድርጌ ነው የሚወስደው። ግን ይህ ሳይሆን የተጠቀምነው ለራሴ ያስቀመጥኩት፣ ለራሴ ባንክ ላይ ያስቀመጥኩት፣ አካውንት ከፍቼ ያስቀመጥኩት ማለት እንደዚህ አይነት ሰደቀተል ጃሪያ የሆነ ነገር ስናደርግ፣ ሰደቃ አውጥተን ቋሚ የሆነ ነገር ስንሰራ ነው ለራሴ ለነጋ ቤቴ ብዬ ማስቀመጠው። ግን አሁን የሚጠቀመው ነገር እዚሁ ነው የጨረስኩት። ሽንት ቤት ነው የቀበርኩት። በቃ መጸዳጃ ቤት ነው ያስቀመጥኩት ማለት አካውንት ላይ አይደለም፣ ለእኔ አይጠቅመኝም ነው። ግን ያው ለራሴ ሰደቃ አድርጌ ዱንያ ላይ መናኖ መጠቃቀሚያ ነው ያደረግኩት። ለነገ ግን ብዙም የሚጠቅም አይደለም እሱ። ግን ይሄ ኪሳቸው ሙሉ የሆኑ ሰዎችን ማስተላልፈው ምንድን ነው? አላህ በሰጣቸው ኒዕማ፣ አላህ የሰጣቸው ኒዕማ ተጠቅመው ለነጋ ቤታቸው ሰደቀተል ጃሪያ የሆነ ነገር ቢያስቀምጡና መልካም መልካም እንዲህ ብዙ ሰዎች የሚደሰቱበትን ነገር፣ ብዙ ሰዎች የሚጠቀሙበትን ነገር፣ ሀብታሙም ድሃም ሳይለይ፣ አሁን ይሄ ነው። ለምሳሌ ሀብታም አይልም ድሃ አይልም፣ ሊሰግድ የሚመጣም አረብ አይልም ነጭ አይልም አበሻ አይልም፣ ማንም መጥቶ ይሰግዳል ብሎ የገባ ሰው የሚጠቀሙ ነው። ይህ ሰው በገባ ሰው በተጠቀመ ቁጥር ለዛ ሰውዬ አጅር ነው ያለው። ስለዚህ ኪሳቸው ሞልቶ ያለው፣ ኪስ ያላቸው ሰዎች፣ ዱንያ ያላቸው ሰዎች እንደዚህ አይነት የተሻለ ነገር ሰርተው ብዙ ሰዎችን ቢያስደስቱ አላህም ይደሰታል። ስለዚህ ይህ እንደዚህ አይነት ነገር እንዲሰሩ ጥሪዬን አስተላልፋለሁ እኔ።
ወንድሞቻችን የትም ሀገር ሆናችሁ ሀሩን ሚዲያ የሚከታተሉ ወንድም እህት፣ ከወንድሞቻችን ኡስታዝ ረሻድና ኡስታዝ ሸምሱ ጋር እንደውም አንዋር ጋር በመሆን የዚህ የሀዲያን ችግር በማቅረፍ የአክፍሮት ኃይል የበዛበት አካባቢም በመሆኑ ከሲዳማ ቀጥሎ የተጠቃ በሌላ አክፍሮት ሀገር ሀዲያ ብዬ ነው የሚወስደው እንዲያየሁት ማለት ነው። ስለዚህ እኛ አሁን ሲዳማ ክልል በዚሁ ሰበብ ገብተን ወደ 60 ምናምን ውሃ እየሰራን ነው። አሁን ያልተመረቀ ውሃዎች አሉ። እዚህም ዞን ብዙ ማስራት እንችላለን።
ቀደም ሲል ያው የሀዲያ ታሪክ ይታወቃል። ሰፊ እስላማዊ ዞን ወይም ክልል አካባቢ የነበረ ማህበረሰብ ዛሬ በአብዛኛው ወደ ሌላ እምነት በተለያዩ ተጽዕኖዎች ሄዶ እምነቱን ለቆ ወደ አላስፈላጊ ወይም ደግሞ ወደ ሌላ እምነት የገባበት ሁኔታ በጣም ይስተዋላል። ይሄ ደግሞ በተለያዩ ምክንያቶች ነው። አንደኛ የኢኮኖሚ ተጽዕኖዎች ይኖራሉ፣ ሌሎች ተጽዕኖዎችም ይኖራሉ፣ የእውቀት ችግር አለ። ይህንን ማህበረሰብ ወደ ነባሩ ወደ ቀደመው ታሪኩ ለመመለስ ሁላችንም መረባረብ እንደ ሙስሊም ማለት ነው። እንደ ሙስሊም ሁላችንም መረባረብ አለብን። ምክንያቱም ሀዲያ Islamic ያኔ ሱልጣኔት የነበረበት ዞን ነው ወይም ክልል አካባቢ ነው። ዛሬ ግን ያኔ አብዛኛው በሚባል ደረጃ 80% በሚባል ደረጃ ሃይማኖቱን ለቆ ወደ ሌላ እምነት የሄደበት፣ አንድ ቤት ውስጥ እንግዲህ አባት ሙስሊም ሆኖ ልጆች በሙሉ ወደ ሌላ እምነት የሄዱበት ሁኔታ አለ። ይሄን ሁሉ ለመከላከል በእኛ በሙስሊሞች ላይ፣ በነገራችን ላይ የሀዲያን ሙስሊም የመንከባከብ፣ የሀዲያን ሙስሊም የመርዳት፣ የመደገፍ፣ የማገዝ ኃላፊነት በሁሉም ኢትዮጵያዊ በሁሉም ሙስሊሞች ላይ አለበት ብዬ አስባለሁኝ። ይህንን መልእክት የሚሰሙ ሁሉ በእንዲህ አይነት የውሃ ልማት ላይ ከረዳናቸው፣ በተለያዩ ልማቶች ላይ ችግሮቻቸውን መቅረፍ ከቻልን፣ በዳዕዋው ከበረታን፣ እንዲህ አይነት ልማታዊ ድጋፎችን ካደረግን ማህበረሰቡ ወደ ነበረበት የመመለስ አዝማሚያው ወይም ሁኔታው እጅግ ቀላል ነው። ኢንሻአላህ ቢኢዝኒላህ አላህ ይባርክ አለይኩም።
ያው ሁሉም በዚች ዓለም በሚኖር ጊዜ መጀመሪያ የሚጠበቀው ነገር አላህን መፍራትና አላህን መታዘዝ ነው። ከዛ በኋላ ደግሞ አላህ የሚወዳቸው መልካም ስራዎችን መስራት ነው። ከሚወዳቸው መልካም ስራዎች ዋነኛው ትልቁ የሚባለው እኛ ስንሞት ስራችን እንዳይቋረጥ የሚያደርግ ሰደቀተን ጃሪያ ነው። ከነዛ ውስጥ ይህን ጉድጓድ መቆፈር፣ መድረሳዎችን መገንባትና መስጂዶችን መገንባት ዋና አስፈላጊና ወሳኝ ስራዎች ነው ብዬ ነው የሚወስደው ማለት ነው። ይህንን የሚመክረው ነው። ሁላችንም በዚህ ላይ ተሳትፎ አድርገን በምንችለው ያክል በእውቀትም በጉልበትም በገንዘብም ተረባርበን ህዝበ ሙስሊም ለማዳንና እስላም በአንድ እግሩ ቆሞ ጠንክሮ እንዲሄድ የማድረግ ሁላችንም ጥረት ማድረግ ይጠበቅብናል ብዬ ነው የሚወስደው ከራሴም ጭምር ማለት ነው።
እንግዲህ እዚህ ፕሮግራም ላይ በመጀመሪያ አሁን ድጋሚ አላህን አመሰግናለሁ። ከዛ በተጨማሪ ደግሞ በዚህ አጋጣሚ የሀዲያን ሚዲያ ማን ነው የሀሩንን ሚዲያ በጣም ላመሰግን እወዳለሁ። የሀሩን ሚዲያ ከሀዲያ ሕዝብ ጎን የቆመ ሚዲያ እንደሆነ በተለያየ ጊዜም በተለያዩ መድረኮች ተገልጿል። እኛም እንግዲህ ሀሩን በተጠራበት ሰዓት ሁሉ ሀዲያ ውስጥ በሚከሰቱ ነገሮች ላይ፣ ጉዳዮች ላይ፣ ፕሮግራሞች ላይ ቀድሞ የሚደርስልን ሀሩን ሚዲያ ነው። ሀሩን ሚዲያን በእጅጉ እናመሰግናለን፣ በእጅጉ እናመሰግናለን ማለት ነው። አላህ ያበርታችሁ፣ አላህ ያርዳችሁ እላለሁኝ። ሌላው በዚህ ፕሮግራም ላይ እንግዲህ ዋናው የዚህን የውሃ ፕሮጀክት ለመስራት የተንቀሳቀስነው እኛ ነን። እኔ እና ኡስታዝ ሸምስ አለ፣ አንዋር የሚባል ልጅ አለ። ሶስታችን መጀመሪያው ሀሳቡን እኔ ነኝ እንትን አልኩት። ከዛ በኋላ ሲያወያያቸው ይህን ፕሮግራም ዛሬ ለሚታዩት ደረጃ በቅቷል። ውጭ ያሉት ወንድሞች እህቶች ረድቶም ማለት ነው። በሰልማ ድርጅት አማካኝነት እንዲህ አይነት ፕሮጀክቶችን እንግዲህ አሰርተን ለማህበረሰቡ እንዲጠቀም ዛሬ ያው የምርቃት ፕሮግራም ተደርጓል ማለት ነው። ከመጀመሪያው ጀምሮ ያው ተሳትፎን ቅስቀሳውን ምኑን ያደረግነው እኛው ነን ማለት ነው።
ያው ከኔ በኩል ያለኝ ያው ይህንን ዋና በግንባር ቀደምትነት ይህ መስጂድ ቢሰራና መድረሳ ቢከፈትልን ዋና አንገብጋቢ ጉዳይ። ሌላ በተጨማሪ ደግሞ እንደዚህኛው መስጂድ አይነት ዙሪያው ላይ ላሉ መስጂዶች ጉድጓድ ውሃ ቢቆፈር፣ ሌሎች ብዙ ሙስሊሞች ባሉበት አካባቢ ላይ ያው ብዙ መንደሮች ብዙ መስጂዶች ውሃ ውዱእ ለማድረግ አጥተው ተያሙም የሚደረግባቸው አካባቢዎችም አሉ። ለነዛም እንዲህ አይነት በቅድሚያነት ለመስጂዶች ውሃ ቢቆፈርላቸው የበለጠ አስፈላጊ ነው የሚለውን መልእክት ነው የሚያስተላልፈው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ያ አላህ የእኛንም አንድነት አላህ ስጠን። የመጣውን ረህመት አንድ ሆነን እንድንቀበል ማለት ነው። ቀልባችን አንድ አላህ አድርገው። ያ አላህ አገርንም ዓለማችንም አላህ ሰላም አድርገው። የተቸገረ ሁሉ የሚፈየድበት የሆነ ይሄ መመሪያ አላህ አድርገው። ያ አላህ።
በጣም ደስ የሚለው እንግዲህ የሀዲያ አባቶችና እናቶች ያው በጣም ደስ የሚል ስጦታም ሰጥቶናል። የሀዲያ ባህላዊ ምንድነው ስካርፕ ሰጥቶናል፣ አልብሶናል። በጣም ከደስታ የተነሳ በአቅማቸው ማለት ነው። እንግዲህ ባህላዊ ምግቦችን ጩኮ፣ ማር፣ ዳቦ ምንድነው ከቡላ የሚሰራ አተካ ነው የሚባል ነገር እንግዲህ አብልቶናል፣ ጋብዞናል። በጣም ደስ በሚል የደስታቸውን ጥግ ያሳዩበት ያኔ ሁኔታ ነው ያሳዩን። በጣም እናመሰግናቸዋለን። ይሄ ደግሞ ምንድነው ይሄ ሁሉ መንፈስ እችን ውሃ ስላገኙ ነው። የውሃ ችግር ምን ያህል እንግዲህ እንደነበረባቸው የሚገልጽ የሚያሳይ የሆነ ሂደት ነው ያለው ማለት ነው።
ተክቢር! አዎ፣ ይህ የሀዲያ ባህል ነው። በባህሉ መሰረት ያው ወጪታ ተብሎ የሚሰጠው ለእንግዶች ነው።
ውሃ ችግር አለ። በዚች አሁን ሰበብ በቀደም ከ500 በላይ ሰዎች ሲቀዱባት አባቴን የሚመስል ውሃ ወጣ ብዬ ነው ተደስቻለሁ። ምክንያቱም አባቴን ነው የሚመስለው፣ ቤት ሰራ አባት አለኝ። እቺ ማለት እንደ ህይወት ጠብቃታለሁ። እናንተ የምትሰሩት ስራ ትክክለኛ የዲን አማና ነው።
እኔ ቀረ የሚለው ማስተላለፍ የሚፈልገው በዚህ አጋጣሚ ምንድነው፣ ደጋግመን እንደገለጽ ነው ለሀዲያ ማህበረሰብ እንድረስለት ነው። ሁላችንም ላይ ዋጅብ ወር ኃላፊነት አለብን። ኃላፊነት ስላለብን ለሀዲያ ማህበረሰብ በምንችለው ሁሉ እንዲህ አይነት የውሃ ጉድጓዶችን በማስቆፈር፣ የምንጭ ውሃዎችን በማጎልበት፣ ሌሎች ያኔ የልማት ስራዎችን አቅማችን በፈቀደ መድረሳ በመገንባት ሊሆን ይችላል፣ መስጂዶችን በማሰራት ላይ ሊሆን ይችላል። የተለያዩ የሚሰሩ ብዙ በርካታ የሆኑ ስራዎች አሉ። በዚህ ስራዎች ላይ ሁላችንም ውጭ ያላችሁ ወንድሞች፣ አሜሪካ ላይ ያላችሁ፣ ኤሮፕ ላይ፣ ሳውዝ አፍሪካ፣ የትም አረብ ሀገር ላይ ያላችሁ ሁሉ፣ አገር ውስጥ ያላችሁ ወንድም እህቶች ሁሉ ኃላፊነት እንዳለብን ሊሰማን ይገባል። ይህንን መልእክቴን አስተላልፋለሁኝ። ከሀዲያ ህዝብ ጎን እንቁም። እንግዲህ ሰሞኑን እያያችሁ ነው፣ ብዙ ትንኩሳዎች አሉ፣ በየቦታው ብዙ ጫናዎች አሉ። እንግዲህ አሁን መጥቀስ ሰዓት የለንምና ብዙ ነገሮች ስላሉ ይህን ማህበረሰብ ልንደርስለት ይገባል፣ ዋጅባችን ነው። ይህን መልእክት አስተላልፋለሁ እና በመጨረሻም ሀሩንን ጀዛኩሙላሁ ኸይረን፣ አላህ ያበርታችሁ እላለሁ።